አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ዛሬም ተመልሻለሁ ባላህ ፍቃድ። አልሐምዱሊላህ ረቢል ዓለሚን። አላሁም ሰሊ ወሰሊም አላ ነቢና ሙሐመድ ከማ ሰለይተ አላ አሊ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱል መጂድ። አላሁም ባሪክ አላ ሙሐመድን ወአላ አሊ ሙሐመድ ከማ ባረክተ አላ አሊ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱል መጂድ። ሁላችንም ሰለዋት እናውርድ ውድ ቤተሰቦች። በረሱላችን ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ ለኛ ብዙ አጅር ነው የሚያስገኝን። እነሱን መውደድ፣ በእነሱ ላይ ሰለዋት ማውረድ ብዙ አጅር ነው የምናገኘው ማለት ነው። ስለዚህ ትንሽ ደቂቃዎችን ተጠቅመን ሰለዋት እናውርድ ማለት ነው። እዚህ ወር ደግሞ እቺ ወር በጣም የተወደደች፣ እነዚህ 10 ቀናቶች በጣም የተወደዱ ናቸው። በዚህ ወር በዚህ ቀናቶች ለመጠቀም ብዙ ከይር ስራዎችን ለመስራት በምላሳችን ዚክር ለማለት እንሞክር ማለት ነው። ከስራችን ጋር ሆነን ላኢላሀ ኢለላህ፣ አላሁ አክበር፣ ሱብሃነላህ፣ ወልሐምዱሊላህ፣ ወላ ኢላሀ ኢለላህ፣ ወላሁ አክበር፣ ወላ ሐውለ ወላ ቁወተ ኢላ ቢላህ አልዩል ዐዚም በማለት ብዙ አጅር እናገኛለን ማለት ነው። በትንሽ ደቂቃዎች ውስጥ እቺ ወር የተወደደች ወር ናት። ቁርአን በመቅራት፣ ብዙ ከይር ስራዎችን በመስራት በትንሽ ሰዓት በትንሽ ከይር ስራ ብዙ አጅርን እናገኛለን። እንተዋወስ በመልካም ስራ በማለት ዛሬ መጥቻለሁ። ኢንሻአላህ ባላህ ፍቃድ ይህንን ቪዲዮ ሰምታችሁ ባላህ ፍቃድ ያው ሰለዋት በማውረድ እነዚህን ዚክሮች በማለት ተጠቀሙ ማለት ነው። ትንሽ ላስታውሳችሁ ብዬ ነው መጣሁት ማለት ነው። አላህ ከሚጠቀሙት በዚህ 10 ቀን ተጠቅሞ ከሚወጡ ባሪዎች አላህ አድርገን፣ ለሱ ብሎ ከሚሰሩት፣ ለሱ ብሎ መልካም ስራ ከሚሰሩት ባሪዎቹ አላህ አድርገን። ሁላችሁም እንግዲህ ይህንን ቪዲዮ ሲሰሙ ዚክር በሉ። እንግዲህ ለማስታወስ አኪል ነው። ስራችሁን የሰራችሁ በትንሽ ደቂቃዎች ብዙ አጅርን ታገኛላችሁ ማለት ነው ቤተሰቦች። ዛሬ ደግሞ አንድ ቪዲዮ ነበረች፣ ኡስታዛችን እየተናገሩ ነበረ። ከወንዶች ከአጅነቢ ወንዶች ጋር ተቀላቅለን በመቀመጥ ምን ያክል ፈሳድ እኛን እንደሚያጠቃን፣ ምን ያክል ይሄ የአጎቴ ልጅ ነው፣ ይሄ የወንድሜ ሚስት ናት እያለ ወንዱ፣ ሴቶች ደግሞ ይሄ የአጎቴ ልጅ ነው፣ ይሄ የአክስቴ ልጅ ነው እያን አጅነቢ መሆናቸውን ረስተን በብዙ ወንጀሎች የተጨማለቅን እንገኛለን። በተለይም እኛ ሀገር ላይ ብዙ ነገር ነው በዚህ ነገር የምንጠቃው። ከአጅነቢ ወንዶች ርቀን ራሳችን ጠብቀን ሂጃባችን አስተካክለን ለብሰን መራመድ አለብን። ወጥተን መግባት አለብን። ከአጅነቢ ወንዶች ጋር ከመቀላቀል ራሳችን መቆጠብ አለብን ማለት ነው። እስኪ ኡስታዛችን የተናገሩትን ቪዲዮ ትንሽ ላሰማችሁ። እስኪ ድምፁ የሚገባልኝ ከሆነ ማለት ነው ኢንሻአላህ።
ዋልና ንግግር ቀል ተጠንቀቁ የሚለው ነው። ሴቶች ወንዶችን የሚያሸንፉት በጡንቻ አይደለም፣ በዘዴዎቻቸው ነው። ከነዚያ መካከል አንዱ ይሄ ነው። ስለዚህ ተጠንቀቁ ብሏል። ሌላው ወንዶችንም ሴቶችንም የሚመለከት ከመቀላቀል ተጠንቀቁ የሚለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኢያኩም ወድኹል ዐለ ኒሳ አሉ። አደራ ተጠንቀቁ፣ ሴቶች አሉበት ክፍል ዘው ብላችሁ አትግቡ አሉ። አንድ ሰሓቢ ጠየቃቸው፣ ያ ረሱለላህ አራአይተ አልሐሙ አላቸው። እንዴ አማችሳ ብንሆን የወንድሜን ሚስት ጉዳይ ኖሮኝ የማናግራት ከሆነሳ አላቸው። ይሄማ ሞት ማለት ነው አሉት። እንደውም የከፋው ይሄ ነው ማለት ነው። አልሐሙል መውት አሉት። ለምን? ቅርብ ስለሆኑና ቤተሰብ ስለሆኑ በማንኛውም ሰዓት የመግባት ሁኔታው ይፈጠራል። አንድ ቀን ስህተት ከተፈጠረ ደግሞ ተደጋጋሚ ስህተት ለመፍጠር በሩ ክፍት ይሆናል። ስለዚህ ከወዲሁ ከመቀላቀል መራቅ ነው። ይህ አሁን በእኛ ማህበረሰብ ውስጥ በጣም ችላ የሚባል ጉዳይ ነው። ይዘያየራሉ፣ ይጨባበጣሉ፣ አልፎ የመሳሳም ሁኔታም አለ። የአክስት ልጅ የአጎት ልጅ ደግሞ በተለይ እህትህ አይደለችም ወይ ይባላል።
እኛ ሰው ምን ይለናል በማለት ይህንን ወንጀሉን ትተን ደግሞ ሰው ምን ይለኛል፣ እከሌን እኮ ካልጨበጥኩት ሰላም ካላልኩት ምን ይለኛል እያን ወንዶችን በመጨበጥ በቃ ያለህን ቁጣ ትተን የሰውን ፍራቻ በልባችን ማስቀመጥ የለብንም። ውድ ቤተሰቦች እንግዲህ እጅ በእጅ መጨባበጡ ራሱ ምን ያክል ወንጀል ነው። ሰው አንድ ላይ በአንድ ክፍል ቁጭ ብሎ አንድ ላይ ጫት እየቃሙ ምን እያሉ ሀገራችን ላይ ብዙ ነገሮች አሉ። ያንን ነገር ደግሞ አላህ ያንሳልን። እዚህ ደግሞ እኛ ትንሽ እውቀት ያነሳን ትንሽ የተማርን ሰዎች ደግሞ ለቤተሰቦቻችን ይህንን ነገር በመንገር በማስታወስ ሁላችንም ቤተሰቦቻችን እናስጠንቅቅ። ውድ ቤተሰቦቻችን፣ ውድ ዘመዶቻችን፣ ውድ ጎረቤቶቻችን፣ ውድ ማህበረሰቡን በመምከር ይህንን ነገር ማሰራጨት አለብን። ባለማወቅ ሊሆን ይችላል፣ ግን እኛም አውቀን ሰው ምን ይለኛል፣ ለምን አልጨብጠውም፣ ለምን አልዘይረውም ያን የአላህን ቁጣ ትተን ለሰው ምን ይሉኛል በማለቱ ህሊናችን ደፋ አድርገን በዚህ ፈሳድ እንጨማለቃለን ማለት ነው። አላህ ይጠብቀን ሁላችንም። እስኪ ኢንሻአላህ ቪዲዮ እንዲቀጥለው ነው።
እህትም ብትሆን እስከዚህ ድረስ አይደለም የተፈቀደው። ለማግባት የተፈቀደልህ ሴት ናት፣ አጅነቢይ ናት። በአንድ በኩል ዝምድናው እንደተጠበቀው ነው። ስለዚህ ይሄ አንዱ ነው ማለት ነው።